ሰላም ናችሁ? ደህና ሰነበታችሁ። እንኳን ወደ ደስ ቲዩብ በደህና መጣችሁ። አዲስ የሆናችሁ subscribe፣ like፣ share በማድረግ ቪዲዮውን ከወደዳችሁ ለሌሎች በመጋራት ተቀላቀሉን። አዲስ ለሆናችሁ ደግሞ subscribe አድርጉ። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ምንድን ነው? የተማሪ grade እንዴት መስራት እንደምንችል እናያለን። የተለያዩ subject ኦች ይኖራሉ። የነሱ subject ኦች ደምረን ለምሳሌ እዚህ ላይ Amharic ቢኖር፣ maths፣ ፊዚክስ የምንላቸው የኮርሶች ዝርዝር ቢኖሩ፣ እዚህ ላይ ባዮሎጂ፣ ከዚያ እዚህ ላይ total እንድንሰራ ብንጠየቅ፣ እዚህ ላይ grade እንድንሰራ ብንጠየቅ፣ እዚህ ጋር grade ከዚያ rank እንድንሰራ ብንጠየቅ እንዴት መስራት እንደምንችል እሱን እናያለን። ለምሳሌ Amharic ውጤት given ነው፣ እንሞላለን። ስለዚህ እዚህ ጋር ውጤታቸውን እንመዘግባለን። ውጤታቸውን በዚህ መልኩ ከመዘገቡ በኋላ ለምሳሌ እነዚህ subject ኦች ከ formatting ላይ ብንጀምር subject ካልሁ በኋላ ለምሳሌ እቺ subject ከየት እስከ የት ያለው እንደምትይዘው subject ከዚህ እስከዚህ ያለችው ነች። እዚህ ላይ እንደምታዩት merge እናደርጋታለን። የተለየ የተሻለ format እንዲኖራት እነዚህን የብቻቸው እንደዚህ merge እናደርጋቸዋለን። Grade ን rank ን እንደዚህ merge እናደርጋለን። By the way ሁለት ሶስት control ን ተጭነን ይዘን እንደዚህ እንመርጥና አንድ የ merge ማለት እንችላለን። እነዚህን በተመሳሳይ እንደዚህ merge እናደርጋቸዋለን። Merge ከዚያ በኋላ እያንዳንዳቸው የራሳቸው merge ይሆናሉ ማለት ነው። ይህም ከሆነ በኋላ ለምሳሌ format ማድረግ ስንፈልግ format እናደርገዋለን በሚመቸን አይነት የአጻጻፍ style፣ በሚመቸን አይነት font size፣ color ልንሰጠው እንችላለን። እንደዚህ በተመሳሳይ ይህንን እዚህ ላይ እንደምታዩት ይሄ የሚታየው grid ነው እንጂ የ table border ስላልሆነ ለምሳሌ print ብዬ print preview ባየው የሆነ ነጭ ወረቀት ላይ የተጻፈ ነገር ነው የሚመስል እንደምታዩት እዚህ ጋር። ስለዚህ border እንዲኖረው ምን እናደርጋለን? እንመርጠውና ከዚህ ከ number ጋር ጀምሬ መርጠዋለሁ። እንደዚህ ከ number ጋር ጀምሬ እንደዚህ መርጣታለሁ። ከዛ ከመረጡት በኋላ እዚህ ላይ ታያቸዋለች። ስናስጠጋባት no border ነው የምትል። ስለዚህ no border ሳይሆን border all border እንመርጥለታለሁ። Down arrow ዋን click አድርግና all borders እመርጣለሁ። All border ከመረጥኩ በኋላ ምንድን ነው የማደርገው? አሁን እንደምታዩት border ሰጥቶልኛል። ስለዚህ እዚህ ጋር border ኡን አሁን ብናየው print ስናደርገው ምን መስሎ እንደሚወጣ ብናይ በዚህ መልኩ ይወጣልኛል ማለት ነው። አሁን border አለው። ስለዚህ ጥሩ ነው። በዚህ style የሚያምር ይሆናል። ከዚያ ውጭ ለምሳሌ subject ወይ እነዚህ ነገሮች direction ኣቸው እንዲቀየር ከፈለጉ direction ኣቸውን በእንደዚህ አይነት መንገድ በ angle እንደዚህ እንዲሆኑ ከፈለጉ በእንደዚህ አይነት ልናረጋቸው እንችላለን። ሁሉንም አንድ መርጬ ምን ማድረግ እችላለሁ? Angle counter clockwise ልናረጋቸው እንችላለን። አስፈላጊ ሆኖ ስናገኘው angle counter clockwise የሚለውን በዚህ አይነት መንገድ ልናረግ እንችላለን። እንዳልኳችሁ color መቀየር እንችላለን። Then በዚህ መልኩ ካደረግን በኋላ ቀጥለን ለምሳሌ total ለመስራት፣ total ማለት የሁሉም subject ኦች ድምር ማለት ነው። የሁሉም subject ኦች ድምር ማለት ነው። ስለዚህ የሁሉንም subject ኦች ድምር እዚች ጋር እንደምናየው ምን አደርጋለሁ? እዚች በቀላሉ auto sum የምትለዋን እነካና auto sum እነካና ታችኋታል ከየት እስከ የት እንደመረጠልኝ። ትክክል ከሆነ it's okay፣ ካልሆነ ግን ምን አደርጋለሁ? እዚች ጋር እንደዚህ ተጭኜ ይዤ እመርጣለሁ ማለት ነው። በዚህ መልኩ ስመርጠው ከ J4 እስከ M4፣ J4 ማለት ይቺ የመጀመሪያዋ ናት። M4 ማለት ይቺ የመጨረሻዋ የባዮሎጂ ውጤት ማለት ናት። ከዚያ በኋላ enter key ን እጫናለሁ። Enter ከ keyboard እጫናለሁ። ድምሩን እዚህ ላይ ያመጣልኛል። Then after drag ማድረግ ነው። ቁልቁል drag ስናደርገው ድምሩን ይነግረኛል። Grade ማለት ደግሞ total subject ኡን የሁሉንም subject ድምር ሲካፈል ለ number of subject ኡ ማድረግ ነው። አምስት subject ካለኝ total ኡ ሲካፈል ለአምስት፣ 10 subject ካለኝ total ኡ ሲካፈል ለ10፣ 20 ኮርስ ካለኝ ወይም ሶስት ኮርስ ካለኝ ሲካፈል ለሶስት እያደረኩ total ኡን መስራት እንችላለን ማለት ነው። ስለዚህ እዚህ ጋር እኩል ይሆናል ብዬ ጽፌ ምን ማድረግ እችላለሁ? ይሄ ሲካፈል subject ኦችን መቆጠር፣ እዚህ ላይ subject ኦች አንድ፣ ሁለት፣ ሶስት፣ አራት subject ሲካፈል ለአራት enter ብለው subject ኡን በዚህ መልኩ grade ኡን በዚህ መንገድ ይሰራልኛል ማለት ነው። በዚህ መልኩ grade ኡን ይሰራልኛል። ስለዚህ grade ኡን በዚህ መልኩ መስራት ይችላል። ሌላው ደግሞ እዚህ ላይ average አለች። እዚህ ላይ አሁንም በቅርቡ AutoSum ላይ ስንመጣ average አሁን አይታችኋል ከየት እስከ የት እንደመረጠልኝ። ይህን average click አድርጌ ከየት እስከ የት፣ ከዚህ እስከዚህ total ኧን መጨመር የለብኝም። Total ኧን መጨመር የለብኝም። ስለዚህ እነዚህ ስመርጥለት enter ስልት ቅድም 64.75 ነው አይደል የመጣ የመጀመሪያው። ስለዚህ በተመሳሳይ ይመጣልናል ማለት ነው እዚህ ጋር። ስለዚህ ይህንን በዚህ መንገድ መስራት እችላለሁ። ይህን drag ባደርገው አሁንም እንደቅድሙ ይሄዳል። ምናልባት ሌላ አማራጭ የ total ኡንም ጨምሮ ምን ማድረግ እንችላለን? እዚህ ጋር እንደምናየው fx የምትላለች ላይ fx ን ነካትና እዚህ sum የሚል ቀጥታ ካገኘሁ okay sum እላለሁ። ካላገኘሁ እዚህ ጋር እዚች አይታችኋል። እንደው ቅድም እንደተመረጠች ነበር። እዚህ ጋር sum ከሆነ የምፈልግ sum ብዬ enter ስለው ወይም go ስለው sum እንደዚህ ያመጣልኛል። Average ከሆነ የምፈልግ average እልና average go ስለው average እንደዚህ ያመጣልኛል። Then ይሄን average መርጥና okay እለዋለሁ። Okay ካልኩ በኋላ range ምረጥ ነው የሚለኝ። Number one የሚለው range ኡን ነው። የ average range ኡ ከየት እስከ የት እንደሆነ ነው የሚያነግረኝ። ከዚች እስከዚች ናት ብዬ እመርጥለታለሁ። እዚህ ጋር እመርጣለሁ። ከዚያ በኋላ okay ነው የምለው ቀጥታ። አሁን ተመሳሳይ ይመጣልኝ። ስለዚህ በሶስት አይነት አማራጭ average ኡንም total ኡንም rank ኡንም whatever በሁለት አይነት አማራጭ መስራት እንችላለን። Grade ኡን በተለይ በሶስት አይነት፣ sorry፣ ይሄ average ነው። Average እዚህ ጋር insert ላድርግና grade ይኖረኛል እዚህ ጋር። Then እዚህ ጋር እዚህ ላይ grade ለመስራት የሚሰጠን criteria ይኖራል። ሁሌም መገንዘብ ያለብን grade ስንሰራ የሚሰጠንን criteria miss ማድረግ የለብንም። Criteria ችንን miss ማድረግ የለብንም። አሁን እዚህ ላይ ለምሳሌ የተሰጠኝ ከ50 በታች ከሆነ F በለው፣ ከ50 እስከ 65 ከሆነ C በለው፣ ከ66 እስከ 80 ከሆነ B፣ ከ81 እስከ 95 ከሆነ A፣ ከዚያ በላይ ከሆነ ግን A+ በልልኝ ከተባሉ grade በቀላሉ እዚህ AutoSum ላይ መጥቼ if መምረጥ እችላለሁ፣ ወይም more function ማለት እችላለሁ፣ ወይ ደግሞ እዚህ ላይ more function ብለውም እዚህ ነው የሚያመጣኝ if ን እዚህ አገኛታለሁ። አሊያ ደግሞ fx ንም እዚህ ጋር ብንጫን እንደ አማራጭ F ን እናገኛለን። Go እለዋለሁ። If ን እዚህ ላይ ካጣሁ ግን ምን አደርጋለሁ? እዚህ ጋር all ብዬ if ን I ን ብነካ if ላይ ይወስደኛል ቀጥታ። I ን ስነካ ከ keyboard I ስነካ I የመጀመሪያው letter ነው የነካው። ስለዚህ I ን if ላይ ይመስለኛል። Then okay ለውና አሁን logic test ይላል። የ logic test ማለት the value to be compared ማለት ነው። የሚወዳደሩትን ነገሮች ማንና ማን ላወዳደርላችሁ ነው። Test የሚደረገው ማን ነው? Test የምታደርግልኝ ይችን ቁጥር ነው average ዋን እለዋለሁ። እንዴት አድርገህ greater than ለምሳሌ greater than ምን ማድረግ እችላለሁ? ከ96 ልጀምርና greater than or equals to 96 ከሆነ ማን በልልኝ እለዋለሁ። Comma አላደርግም እዚህ sorry፣ እዚች ጋር true ላይ አሁን ይሄ ነገር እውነት ከሆነ ይሄን test ሲያደርግ እውነት ከሆነ ምን ያደርግልኛል? A+ ስለሆነች በ double quote ላርጋትና A+ double quote ውስጥ አድርጌ ነው የማደርጋት። A+, A- ምናምን የሚሉ ከሆኑ double quote ነው የምናደርጋቸው። አሊያ ግን ችግር የለውም ዝም ብለን ብናደርጋቸው። False ከሆነ እንደገና እዚህ ጋር ሄድና እለዋለሁ። እዚህ ጋር ሄድና ምን አደርገዋለሁ? I mean fx ን if እዚህ ላይ if አለች አይደል? እዚህ ላይ ታያቸዋለች። If ን እነካለሁ። እንደገና እዚህ ይመጣልኛል። አሁንም logic test፣ አሁንም እንደገና ይህችን test አድርግልኝ ምን መሆኗን greater than or equals to 81 መሆኗን፣ ከ81 በላይ መሆኗን check አድርግልኝ። ከሆነች ማን በልልኝ ነው? እዚህ ላይ B በልልኝ እለዋለሁ። B በልልኝ። ካልሆነችስ አሁን እዚህ ላይ if አለች። If ን እነካለሁ። እንደገና አሁንም average እንደገና አሁንም test ይደረጋል። Greater than or equals to ምን አደርጋለሁ? እዚህ ላይ greater than or equals to 66 ከሆነች ደግሞ እንደገና አሁንም ማን በልልኝ ነው? Miss አድርገናል። ዞሮ ዞሮ እዚህ ላይ B ነው። በቅድሙ A ነበረች። እዚህ ጋር B ልና F እንነካለሁ፣ እናስተካክላለን። Logic test ኧን ይችን click አደረግና greater than or equals to 50 ሲሆን ማን በልልኝ ነው? C በልልኝ፣ C በልልኝ። ካልሆነስ እንደገና if C በልልኝ። አሁን if ከዚያ በላይ C ካለልኝ ከዚህ ውጭ ያለውን F በለው ተብሏል። ለነገሩ less than ከ50 ከሆነ ከ50 በላይ ያለውን C እና ከዚያ ውጭ ያለውን F እንዲልኝ ላይ F እለዋለሁ። ካላስፈለገ ምናልባት ግን ያልተፈተነ ሰው ቢሆን፣ no grade የሚኖረው ቢኖር ወይም incomplete የሆነ ሰው ቢኖር ምን አደርጋለሁ? እዚህ ላይ grade ላንሰራ እንችላለን። ለምሳሌ average ከሌለው፣ አንድ ሰው average ከሌለው ምን ላደርግ እችላለሁ? No grade ልለው እችላለሁ። Average ከሌለው፣ average የሌለው ሰው no grade ነው የምንለው። ስለዚህ average ኡን ለመስራት ያችን ነገር check ለማድረግ እዚህ ላይ እንደገና ይሄኛው እኩል ነው ባዶ ከሆነ፣ ባዶ double quote ከሆነ ወይንም ደግሞ ዜሮ ከሆነ ልለው እችላለሁ። እዚያ ላይ ዜሮ እንዲመጣ አድርገህ ነው ከሆነ፣ ዜሮ ከሆነ grade ኡ ዜሮ አደርገዋለሁ። እዚህ ላይ ዜሮ ከሆነ ልለው እችላለሁ። እንደዚህ ላይ እንደሰጠነው value ወይም እዚያ ላይ incomplete ከሆነ፣ ለምሳሌ incomplete ነው ብዬ ብወስድ፣ incomplete ነው ብለን ከወሰድን ምን ይሆናል? እዚህ ጋር ምን እንዲልልኝ ነው? No grade, no grade ብለዋለሁ። No grade ብዬ ሰጠዋለሁ። Value ን ከዚህ ውጭ ከሆነ F በልልኝ ልለው እችላለሁ። በዚህ መልኩ average ኡን መስራት እንችላለን። Okay፣ አሁን አንድ error ሰርተናል አይደል? ቅድም እዚህ ጋር የ B ን ዋጋ ይቺ B የተባለችዋ ማነች? A ናት። ስለዚህ A ልበልና enter ልበላት እንግዲህ እሄዳለሁ። ከዚያ በኋላ እዚህ ጋር መጣና drag ሳደርገው በዚህ መልኩ ይሰራልኛል። አሁን income የተባለች income ለምሳሌ ይህን ሰውዬ እዚህ ጋር income ብየው ቢሆን ምንድን ነው የሚያደርግልኝ? No grade ይመጣልኝ። ስለዚህ እዚህ ጋር ምንድን ነው፣ ባዶ ከሆነ፣ ይሄኛው ቦታ ባዶ ከሆነ ምን አድርገው ተብሏል? No grade። ለምሳሌ አሁን ይችን ብቻ አጥፍቼ ወይም ይችን እዚህ ጋር አጥፍቼ እዚህ ባዶ ባረጋት፣ delete እንደዚህ ባጠፋት እዚህ ጋር ምን ይልልኛል? No grade መሆኑን ይነግረኛል ማለት ነው። No grade። ስለዚህ እዚህ ጋር የዚህኛው average ብትኖር ግን፣ average ዋ ካለች እዚህ ላይ ለምሳሌ እንደሳረጋት ምን ያደርግልኛል? ቁጥሯን ያሳየኛል። 87 ከሆነች A ይለኛል። ባዶ ከሆነ ግን፣ እንደዚህ ባዶ ቢሆኑ እነዚህ ግን ምን ያደርጋል? No grade እንዲልኝ ያደርገዋለሁ ማለት ነው። በዚያ መልኩ grade መስራት እንችላለን። Rank ለመስራት ለምሳሌ rank ስንሰራ እንግዲህ ደረጃ ተማሪዎች እነዚህ 19 ተማሪዎች ነው ወይም 23 ተማሪዎች ማወዳደር ስንፈልግ ነው የምንሰራበት ነው ይሄ። ስለዚህ rank ን በተመሳሳይ Fx ን ነክቼ ወይም auto sum ላይ ያለችው or function ብዬ መሄድ እችላለሁ። እዚህ ላይ rank ማለት እችላለሁ። By the rank ብዬ እዚህ የተጠቆረው ላይ go ስለው፣ ጋር go ስለው rank እንደዚህ ይመጣልኛል። ከዚያ በኋላ እዚህ ጋር okay እንለዋለን። Okay ካሉት በኋላ የመጀመሪያዋን average መርጣታለሁ አንደኛ። ሁለተኛው reference ማለት ደግሞ ከነማን ይሄ ተማሪ የመጀመሪያው ልጅ ከማን ጋር ነው የሚወዳደር የሚለውን የምናሳይበት ነው። ስለዚህ ሙሉን average ከነዚህ ተማሪዎች ጋር ብዬ መርጠዋለሁ። ይሄን ከነዚህ ተማሪዎች ጋር ብዬ መርጠዋለሁ። ከነዚህ ተማሪዎች ብዬ ከመረጡ በኋላ ምን ማድረግ አለብኝ? Absolute reference እና relative reference ይባላል። አሁን ባለበት ሂደት relative reference ማለት ነው። Relative reference ማለት ምን ማለት ነው? የሰጠሁትን range በሆነ ነገር increment increment እያደረገ እየጨመረ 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 እንዲሄድ የምናደርግበት፣ እየጨመረ እየጨመረ እንዲሄድ ሴሉ እየጨመረ ይሄዳል drag በማድረግበት ሰዓት። Absolute reference ማለት ግን fixed ነው። ያ ነገር አይቀየርም። ምክንያቱም እዚህ ላይ የምሰጠው ነገር absolute reference አደረኩ ማለት አይቀየርም፣ አይቀየርም። ስለዚህ እንዳይቀየር ፈልጋለሁ። ምክንያቱም አሁን ይሄ ተማሪ የሚወዳደሩት እነዚህ 19 ናቸው። በአንድ class ውስጥ ያለው ነው የምናወዳደር ለደረጃ እንጂ ሌላ ጋር አናወዳደርም። ስለዚህ እነዚህ ምንድናቸው ማለት ነው? ቋሚ ናቸው፣ fixed ናቸው። እነዚህ 19 ተማሪዎች እርስ በርስ ተወዳድረው ነው ደረጃ የሚወጣላቸው። ስለዚህ ይህን absolute reference ለማድረግ ከ keyboard ማንን እጫናለሁ? F4 ነው። F4 ስጫነው ይታያችኋል። እዚህ ጋር ይታያችኋል። F4 ስንጫን በዚህ መልኩ ያደርግልኛል ማለት ነው። ከዚያ በኋላ order ባልሰጠውም ችግር የለውም። Okay ብዬ እመጣለሁ። Okay፣ ስለ ይሄ ሰው የ18ኛ ነው አለ። እንግዲህ ቀጥሎ ያለውን እንይ። Okay፣ አንደኛ የወጣው ማን ነው? 91 ያመጣው ሰው ነው። Average ኡ 91 ያመጣ ሰው አንደኛ። እዚህ ላይ በመሰረቱ ለምሳሌ A plus የሆነ ሰው አይታየኝም። ስለዚህ 99 ውጤት ብቀይር ምን ያደርግልኛል? Automatically ላይ ያለውን ይቀይራል። ይሄንን ለምሳሌ 98 ባደርገው እዚህ ጋር ታች ይወጣል።
እንትኗን ይቀይራታል። A+ ሆነች አሁን እንዳጋጣሚ ውጤቷን። እዚህ ጋር ሌላም ተማሪ ያለን እያለ ነው። ስለዚህ እኔው በ19 ስለሰራ ነው፣ በ19 እንይና በዚህ መንገድ እንሄዳለን። እዚህ ላይ no grade ነው የሚለኝ። እንግዲህ እዚህ ላይ error እያሳየኝ ነው። Grade የለም ማለት እሱን ነው የሚያሳየን። ስለዚህ አሁን እንደዚህ አይነት ነገር ቢመጣባችሁ፣ ብዙ ጊዜ እንደዚህ አይነት ነገር ቢያገጥማችሁ ምን ማድረግ እንችላለን? Grade ኡን በዚያ መልኩ እንሰራለን ብያለሁ። Rank ኡን በዚያ መልኩ፣ average ለምሳሌ እንደዚህ ቢሆንብኝ ይሄ ጥበት ስለሆነ የሴሉ ጠቦኛል አይነት ነገር ስለሆነ ሴሉን ሰፋ ማድረግ በቂ ይሆናል ማለት ነው፣ እንደዚህ አይነት error ኦችን ለማስተካከል። ከዚያ ውጭ ለምሳሌ እንዲህ አይነት ነገር ሊኖረን ይችላል። Print ማድረግ ብንፈልግ print ስናደርግ ብዙ ጊዜ ያስቸግረናል እና አሁን ለምሳሌ ፋይል ገብቼ print ሆኖ ሲወጣ ምን ይመስላል ብዬ ብል print preview ብናይ፣ እዚህ ላይ print preview ሳደርግ አሁን ቆርጦብኛል። ወደዚህ እንደውም ዋናውን ነገር ቆርጦብኛል። ስለዚህ ይህን close ልበለውና ምን ማድረግ እችላለሁ? እዚች ታያችሁ እንደሆነ ይቺ page break preview የምትላለች። Page break preview ን click አደርጋትና okay ብዬ እንደዚህ ማድረግ እችላለሁ። ይሄንን ከዚህ አካባቢ እንትኖችን ስለዘለልኩ ነው ይሄ የሚለው። እዚህ አካባቢ ይህን ክፍት ቦታ ስላለ ነው። ይህን ክፍት ቦታ ለምሳሌ እንደ አድርጌ ላጥፋው። እዚህ ጋር delete ባደርገው ከዚያ ወደዚያ ይሄድልኛል። ከዚያ በኋላ ይህንን ቆርጦብኛል። አሁን ይህን እንደዚህ ብጎትተው እችላለሁ። እስከዚህ ያለውን ነው የምፈልግ ብዬ ወደዚህ መጎተት እችላለሁ። በዚያችንም እንደዚህ ወደዚህ ጎተታለሁ። ይሄኛው እንዲወጣልኝ ስለማልፈልግ በዚህ መልኩ ማድረግ እችላለሁ። ግን ብዙ ጊዜ ይሄኛው እንዳይጨናነቅብን ምን ማድረግ እንችላለን? Orientation landscape እናደርገዋለን። Landscape ብናደርገው more የተሻለ ይሆናል። አሁን ይህንን print preview ብናይ፣ print ብዬ print preview ብናይ ይታል። አሁን የሚቆረጥ ነገር የለም። እንደሚያሳየኝ ሁሉም ሙሉ ገብቷል ማለት ነው። ሙሉ ገብቷል ማለት ነው። አንዳንዴ ምን ያጋጥመናል? እንደዚህ አይነት ነገር ሊያጋጥመን ይችል ይሆናል። ለምሳሌ እንደዚህ አይነት ነገር የሰራ ነው ሙሉ screen አድርገን ነው፣ ግን ይሄ ምስ የሚልብኝ ከሆነ ምን አደርጋለሁ? እዚህ print preview ላይ እንዳለው page setup የምትለዋን እጫንና ይችን ወደ 100% ምናምን ማስጠጋጋት። 100% ሳደርገው የሚቆርጥብኝ ከሆነ ቀንሰዋለሁ። 85% ላድርገውና okay ልበለው እስኪ። Okay፣ አሁን የተወሰነ ሳይቆርጥብኝ አልቀረም። እስኪ okay፣ ጥሩ ነው፣ አልቆረጠብኝም። ስለዚህ page setup ላይ አሁንም ምን አደርጋለሁ? ይችን እጨምራታለሁ። 100 ይበቃኛል። Okay ስለው run፣ አልቆረጣትም። አሁን ሙሉ ሆነች። ስለዚህ እንደዚህ እዚህ ጠበብ የምትልብኝ ከሆነ page setup ንም ምን ማድረግ እችላለሁ? ማስተካከል እችላለሁ ማለት ነው። ቪዲዮአችን የዛሬው ይህን ይመስላል። ስለተከታተላችሁ ያመሰገኑ like እና subscribe፣ share ማድረግን አትርሱ። ለሌሎቹ ቪዲዮአችንን ከወደዳችሁት ለሌሎቹ በማጋራት ቤተሰብ እንዲሆኑ ያድርጉ። አብረውን ስለቆዩ እናመሰግናለን። ቻው።